ሰላም ሰላም፣ ጤና ይስጥልኝ ውድ የፋኖስ ኢትዮጵያ ተማሪዎች እንዴት ናችሁ? በያላችሁበት ሰላም ናችሁ? ዛሬ ይዤላችሁ የመጣሁትኝ አማርኛ ቃላት ምስረታ ፊደሎችን አገጣጥመን እንዴት እንጻፍና እንዴት እናንብባቸው በሚለው በክፍል አምስት የሰራሁላችሁ አምስተኛ ድምጾች፣ አማርኛ አምስተኛ ድምጾች። እንግዲህ አምስተኛ ድምጾች ስድስተኛ፣ ሰባተኛ ብለን የምንጠራቸው ምንድን ነው? ለምሳሌ የሀ ሀ ካለን የመጀመሪያ ድምፅ ነው። ሁ ስንል ደግሞ ሁለተኛ ድምፅ ነው። ሂ ስንል ሶስተኛ፣ ሀ ስንል አራተኛ፣ ሄ ስንል አምስተኛ ማለት ነው። ልክ በዚህ መልኩ ሌሎችም አምስተኛ ድምፆችን እንዴት እንደምናነባቸው እናያለን። እንግዲህ አምስተኛ ድምፆች ለየት የሚያደርጋቸው ቀለበት አላቸው ወይም ዜሮ አይነት ቅርጽ አላቸው ሁሎችን ስታያቸው ማለት ነው። ሌሎችን ስታያቸው እንደዚሁ ናቸው። ይኸው ሁሎችም ቀለበት አላቸው ማለት ነው። ከዚህ ጋር ደግሞ በመሀል ላይ ነው የተጠቀምናቸው። አሁን ወደ ምንባባችን እንሄዳለን። በደንብ ተከታተሉ። ሁላችሁም subscribe፣ share እንዲሁም comment እያደረጋችሁ ተከታተሉ። እናነባለን ማለት ነው። መልካም ቆይታ። እሺ፣ አ ቤ አቤ፣ ቃ ሌ ቃሌ፣ ቤ ቴ ቤቴ ቤቴ ይላል ማለት ነው። ሳ ቄ ሳቄ ሳቄ፣ ማ ሬ ማሬ ማሬ፣ ቀ ኔ ቀኔ ቀኔ። መጨረሻው ላይ ኤ ኤ የሚል ድምፅ አለው። አምስተኛ ድምፆች ኤ የሚል ድምፅ አላቸው። እነዚህ እዚህ ላይ የምታዩቸው ባለ ሁለት ሆሄዎች ናቸው። ባለ ሁለት ሆሄ ሆነው አምስተኛ ድምፆች ጋር ቃላት ስንመሰርትላቸው ማለት ነው። እነዚህኞች እዚህ ላይ ደግሞ የምናነባቸው ባለ ሶስት ናቸው። ባለ ሶስት ሆሄ አ ለ ሜ አለሜ አለሜ፣ ሰ ላ ሜ ሰላሜ ሰላሜ፣ ሀ ሳ ቤ ሀሳቤ ሀሳቤ፣ አ ያ ቴ አያቴ አያቴ፣ አ ባ ቴ አባቴ አባቴ፣ ሰ አ ቴ ሰዓቴ። ሁላችሁም ቪዲዮ ከፈጠነባችሁ ደብተርና እስክሪብቶቻችሁን ይዛችሁ እየጻፋችሁ ቪዲዮውን በመሀል ያቆማችሁ ነው መከታተል ያለባችሁ። ካልጻፋችሁ ይረሳችኋል፣ መጻፍ አለባችሁ። ከጻፋችሁት ግን በሂደት ውስጣችሁ ላይ ይቀረጽና ሳትፈልጉት እራሱ ትይዙታላችሁ ማለት ነው። ስለዚህ መጻፋችሁን እንዳትረሱ፣ እየጻፋችሁ ተከታተሉ። እንዲሁም ቴሌግራም ላይ የለቀቃችሁልኝ አርምላችኋለሁ። ቴሌግራም ላይ ለቃችሁ አርምላችኋለሁ ማለት ነው። እሺ ቀጣይ መ ሄ ዱ መሄዱ። አሁን ደግሞ አምስተኛ ድምፆችን መሀል ላይ ነው ያመጣኋቸው። እዚህ straight ስታዩት በዚህኛው ላይ አምስተኛ ድምፆች ናቸው መሀል ላይ ያሉት። በምንድን ነው የምትለዩዋቸው? አምስተኛ ድምፆች ቀለበት አላቸው ብያቸዋለሁ። ከጎናቸው ላይ በቀኝ በኩል ከእግራቸው ላይ በቀኝ በኩል ቀለበት አላቸው ብያለሁ ማለት ነው። እሺ ቀጣይ በ ቤ ቱ በቤቱ በቤቱ፣ በ ሬ ው በሬው በሬው። እሺ ከ ቤ ቴ ከቤቴ ከቤቴ። ቀጣይ ከ ሄ ዱ ከሄዱ ከሄዱ፣ በ ሴ ራ በሴራ በሴራ ይላል ማለት ነው። እንግዲህ በክፍል አምስት የሰራሁላችሁ ቪዲዮ ይህን ይመስላል። አምስተኛ ድምፆችን ጋር እንዴት ቃላት እንደምንመሰርት ነው የሰራሁላችሁ ማለት ነው። እንግዲህ ክፍል 1፣ ክፍል 2፣ ክፍል 3፣ ክፍል 4፣ ይኸኛው ክፍል 5 ነው። ክፍል 6 እና 7 በቀጣይ ምሰራላችሁ ይሆናል። ከእናንተ የሚጠበቀው subscribe እንዲሁም ለሌሎች share በማድረግ እና comment እንዲሁም like እያደረጋችሁ መከታተል ነው። እዚህ ላይ የተማራችሁ አልገባችሁና የተለየ እገዛ ለምትፈልጉ በሳምንቱ እስከ ሰኞ እስከ 45 ቀን እናስተምራለን። በእያንዳንዱ ቀን አንዳንድ ሰዓት በሚመቻችሁ ሰዓት፣ እንዲሁም ህፃናቶች ለተለየ እገዛ አድርገን ህፃናቱን ማስተማር የምትፈልጉ የደወላችሁ አናግሩን። ትላልቆቹም ከህፃናት እስከ አዋቂ ድረስ በሚፈልጉትና በሚገባቸው መንገድ እናስተምራለን። በኢሞ፣ በቴሌግራም፣ በዋትሳፕ እንዲሁም Google Meet እና Zoom application በቪዲዮ ማስተማሪያ platform ኦች ማለት ነው። ስለዚህ በዛ መንገድ ማግኘት ትችላላችሁ። እዚህ ላይ ባለው ስልክ የደውላችሁ አግኙኝ፣ መማር ትችላላችሁ ማለት ነው። ለዛሬ እዚህ ላይ ይበቃል። መልካም ቆይታ።